ለቅሶዬን ግን አላህ ሰምቶ ሳሪ እንጣለልኝ። ሳሪ አልሀበሻ ሬስቶራንት እሷንም ያው ያዟት። እጃቸው ረጅም ነው። ስም አልጠራም፣ ስም አልጠራም። ሰውን በስራው ጠራዋለሁ። ስም ከጠራው እኔን እንደዛ እናደውኝ እንዲህ ነው። እኔ ኃይለኛ ነኝ። በቃ እንዲህ ነኝ ባህሬ። በቃ ኃይለኛ ነኝ። ምን ታደርጋላችሁ? ምን ላርግ? እንደዚህ ኃይለኛ አድርገውኝ ሳወራ record ያዙብኝ። እንዲህ አድርገው ለሽማግሌዎች ከዚህ በኋላ ድባቅ ነው ምንመታት፣ እኛን ሰድባናለች፣ አዋርዳናለች አሉ። ለምን? እኔ ወጣት ነኝ፣ ይሰማኛል። ተናገርኩ፣ እናገራለሁ። አሁንም በቃ ምን ወንጀል ሰርተሻል፣ ወንጀል ልትሰሪ ሞክ አልሰራውም፣ ይጣራ ነው በቃ አጣሩልኝ፣ ስሜን አጽዱት። 8 ዓመት ስኖር ያውቁኛል፣ ማንም ያውቀኛል። እኔ ማንም ላይ ደርሼ አላውቅም። ማንም ላይ ማንም ነክቼ አላውቅም። ምክንያቱም አላህን ስለምፈራ ነው። አንድ ቀን አልሳትኩም። ከ8 ዓመት አንድ ቀን አልሳትኩም። እኔ አንድ ቀን ሰው ላይ አልደረስኩም። ማንም ይምጣ ሰው ላይ ደርሼ አላውቅም። ሰው እኮ ተሳስቶ ደርሱብኝ ቀርቶ ነው። No፣ ሰው ላይ እኔ አልፈጠረብኝም። ተሳስቼ ሰውን አለ የፈራሁት ለስራዬ ነበረ። ስራዬን ሊያበላሹብኝ በስራዬ መጡ አልኩ። ሳስበው ግን በህይወቴ ነው የመጣው። ለምን ትናንትና እርቅ ይውረድ ተብሎ እርቅ ወረደ እንዴ? ከዛ እርቅ ወርዶ ግን እውነቴ ይውጣ አልኩኝ። እኔ እርቅ አልፈለግኩም፣ ጥል የለማ። ምንድን ነው የምታረቀው ስል አይ ችግር የለም ተስማሚ አሉ። እሺ ሀቄ ብቻ ይውጣ። እኔ ይቺ ዝንቧን ለመጀመሪያ ጊዜ ነው ፊት ለፊት ያገኘኋት። አይቻት አላውቅም። ሰው እኮ ሲታይ ያስታውቃል። ሰው እኮ መረዳት ከቻላችሁ ካነጋገሩ ያስታውቃል። ነገር የሚችል ሰው ወላይ ነገረኛ ሰው እኔ ለኛ ነኝ። በቃ ሰው ስለማልነካ ከነኩኝ ብደባደብ ነው የሚቀለኝ። በቃ ከማወራ ብደባደብ ወይ መተህ ትጠለኛለህ ወይ እንደው ነክሳለሁ። በቃ እንዲህ ነኝ እኔ። በቃ ያ ነገር ነው ያስጠቃኝ። እንደ ሰው ግን መሽቁቅ ብሆን፣ አጭበርባሪ አስመሳይ ብሆን አዎ እስኪ ነጋ ድረስ በጣም ደክመዋሉ ከኛ ጋር ሁለታችንም በጠረጴዛ ዙሪያ አድርገው ቁጭ አድርገው አውርተዋሉ። ያ ድካሟን ታዲያ ለምንድን ነው እኔ አንድ እንጀራ ለአራት ይበቃናል፣ ችግር የለም ምሳውን እንበላለን።
ጉቺ ምን አገባት? ሌላ ጉቺ ምን አገባት?
አይ ያው እርቁ ሲሆን ሰላም ይፈጠር በማለት ነው።
እንደዚህ ብታደርግስ? ቆይ ፋሲካዬ፣ እኔ ጣልቃ ልግባ። ቆይ ፋሲካዬ፣ ሌላዬ
No፣ ልመልስላት ጥያቄን የጠየቀችኝ ሌላ።
ቆይ ቆይ አንዴ ቀድማችሁ ሁለታችሁ
ሁለታችሁ ደክማለች። አይኔው ራሲ በጣም አከብራታለሁ፣ ሄዳለሁ። ጉቺ አስታርቀውናል ያን ቀን። አዎ እውነት ነው፣ ቪዲዮ ቀርታለች፣ እውነት ነው። ግን ከዛ በኋላ side ይዛ ሽማግሌ ማለት
እኔ አሁን ዮኒ ይቀን ነገሩ እንዳይቀጥል
እኔን እየሰደበች
ቆይ ሙሌ፣ ቆይ ሙሌ፣ ቆይ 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 ሙሌ፣ ፋሲካ፣ አሁን እኔ ነኝ የምቆጣሽ፣ አሁን እኔ ነኝ የምጣላሽ። ይቅርታ ድንበር የለውም። ይቅርታ ዜግነት የለውም። ይቅርታ ሀገር የለውም። ይኸውልሽ እህቶችሽ ናቸው፣ ምድረ በዳ ያሉ እህቶች ናቸው። እነሱ ናቸው የሚቀርቡሽ። ነገ ብትታመሚ የሚያነሱሽ እነሱ ነው።
ሁለታችንንም ማስታረቅ ሲኖርባት ለምን ትሳደባለች ነው።
ስሚኝ ስሚኝ ስሚኝ፣ ሌላ ታሪክ መስማት አንፈልግ። አሁን ነገ እኔ ጉቺ የምትባለውን አላውቃትም። እሷንም ምሳው ላይ ጨምሯት። ሁላችሁም ተስማሙ።
የእሷን ስላላያችሁ ነው። እኔ ጉቺ አይቻለሁ። አንዴ ስማ፣ ጉቺ side ይዛ ሁለቱንም አምጥታ የምታወያይ ሳይሆን በውስጥ አስታርቃቸው ውጪ ስትወጣ side ይዛ ስትቀጥቅጣል። ገባ? Side ይዛ ለማስታረቅ ካስታረቀች በኋላ ውጪ ወጥታ ያዙ ይልቀቁኝ እያለች የነበረችው ጉቺ ናት። አቁም ነው የምናገረው። እነሱ መብታቸው ነው። እሷም ትናገራት፣ ሌላም ትናገር፣ ፋሲካም ትናገር፣ መብታቸው ነው።
ዮኒ፣ አንድ አስታራቂ ሀሳብ
በደንብ አድርጋ ስትቀጠቅጣቸው የነበረችው ጉቺ ናት። ስለዚህ
አንድ አስታራቂ ሀሳብ
ጉዳይ አለው ከሌላ ጋር ስለሆነ ከእሷ ጋር ሰላም ከፈጠሩ ሰላም ፈጥረዋል። ሳራ በዚህ ጉዳይ ገብታ አብራ አስታርቃ ወጥታ እቺ እንዲህ ናት እቺ እንዲህ ናት አላለችም። ሳራ ግባና እቺም ሌላንም አልተናገረችም፣ ማን ነው ፋሲካንም አልተናገረችም። ሳራ እኩል አስታርቃ ጉቺ side ይዛ ስትራገጥ ነበር። ሀቁን ነው የምነግርህ።
አይ ነው ግን እኔ ዮኒ ምን እንደፈለግኩ ታውቃለህ? ምን እንደፈለግኩ ታውቃለህ? ነገሮች እንዳይሰፉ ይቅርታ ብዙ ነገር መጥረግ ስለሚችል ነው። ለዛ ነው ፋሲካ ልቧን ንጹህ አድርጋ የስራ ሰው ስለሆነች፣ የስራ ሰው ነች አይደለ? የስራ ሰው ስለሆነች በጣም ነገሮችን
ከጉቺ ጋር በራሳቸው ጊዜ ታረቁ ፊራ።
እሺ በቃ ስለዚህ እኛ
ነገሩን እኮ ወደ ሌላ ነገር የምትወስዱት እናንተ ናችሁ። ይኸውልህ ምን ታደርጋላችሁ?
የለ ምን የለ ምን የለ የጉቺ አያሳስብም። እነዚህ ቢዝነስ የሚሰሩ እህቶቻችን ናቸው። ተግባብተናል።
እነዚህ በቢዝነስም በምንም ይገናኛሉ። ነገ አብረው የሚሰሩት ነገር ከእግዚአብሔር ጋር ሊኖር ይችላል። ትልቅ ቢዝነስ፣ ትልቅ ደረጃ ሊደርሱ ይችላሉ። ጉቺ ምንም አይመለከታትም ውስጥ ምንም።
በቃ እሺ፣ ሶስተኛ ሰው አናስገባም። እነሱ ብቻ ይታረቁ። ታርቀዋል። እግዚአብሔር ይስጣቸው።
ቢራ ቀላል ነገር ኃላፊነት ለሌላ ስጧት። ምክንያቱም እሷ ራሷ ሁለቱን ታስታርቃቸዋለች። ሁለቱ ግን ቀድመው አንድ ላይ ቁጭ ብለው ያውሩ፣ ይጫወቱ። ከዛ በኋላ ኃላፊነቱን ይኸው 13,000 ህዝብ ባለበት ኃላፊነቱን ራሷ ወስዳ ሌላ ታስታርቃቸዋለች። ምክንያቱም ፋሲካ ልቧ ቅን ነው። የፈለገ በሰዓቱ አሁን emotional ስለሆነች ሊሆን ይችላል እንደዚህ ነው ምናምን ምናምን የምትለው። As a Christian ግን እሷ ብዙ ነገር የተተወልነን ሁላችንም ምሕረት ተደርጎልን ነው የምንኖረው። ስለዚህ ለሌላ ይሄን አደራ ስጧት። ሌላ ራሷ ነገም ይሁን ተነገ ወዲያ weekend ም anytime በተመቻት ሰዓት ራሷ ታስታርቃለች ብዬ ነው ማምነው። እኔ እንደ ሰው ይሄ humanity ነው፣ ኢትዮጵያዊነት ይሄ ነው።
በቃ እሺ፣ ሳሪዬ መታለች። ሳሪዬ እንዴት ነሽ? ሰላም ነሽ?
በዚህ ብትሄዱ ጥሩ ነው።
ሳሪዬ ሰላም ነሽ?
ጥሩ idea ሙሉ ደግፌዋለሁ። የሚደገፍ
ሳሪዬ እንዴት ነሽ? ሰላም ነሽ?
ይሁንዬ በጣም ደስ ብሎኛል። እንግዲህ እግዚአብሔር ያክብራችሁ። በጣም ደስ ይላል።
አሜን።
ይኖርልን።
እኔ በተለይ እኔ ሳራ በጣም እህቴ ናት። ያው ለሁላችንም እናት ናት፣ እህት ናት። ስለዚህ በእውነት በጣም ማከብራት የሴት ጀግና ነች። የሴት ጀግና ነች። በደንብ እኔ ደግሞ በደንብ የማውቃት እህት ነች። ብዙ ደግሞ አረብ ሀገር ላይ ለብዙ እህቶች የምትደግፍ በጣም መስኪን ቀና ልብ ያላት እህት ናት። ስለዚህ ነገ ይሄው ሌላ እና ውሹ ሳርዬ ጋር ሄዳችሁ እኔ ነኝ እንደውም ሳራ ነኝ የምትጋብዛችሁ።
እኔ ነኝ የምከፍለው ሁሉ ነገር፣ ምንም ነገር የለም።
ምሳ እየበላችሁ ተቃቅፋችሁ ሌላይ እስቲ ሳቂ እስቲ አሁን ፈገግ እያልሽ ነው። አየሽ፣ እየለቀቀ እየዳንሽ ነው።
እንትኑ የትራንስፖርቱን ግን እንዳረሳ።
ችግር የለውም፣ ችግር የለውም።
ምንም እንዳታስቢ። ትራንስፖርት እናንተ ሰላም
እኔ ግን እኔ ግን አንዴ ለሌላ አንድ ምላት ነገር አለ ዮኒ፣ ለሌላ እንደዚህ በፊት ሌላ ከአንቺ ባላቅም እኔ ግን እንደ እህት ለአንድ ምክር ልስጥሽ። አንዳንዴ ይሄ ነገሮችን የሆነ ነገር ሲያጋጥምሽ እልህኛ አትሁኚ። ሁኔታዎችን ተመልከቺ። ገብቶሻል? ከዛም ነገሮችን አረጋግተሽ ነው መምጣት ያለብሽ። እንደዚህ መጋፈጥ ጥሩ አይደለም። ህይወት እስከ መጥፋት ደረጃ ይዳረሳል። እሺ፣ የሰው ልጅ እንደዚህ አይኮንም። አንደኛ ራስሽንም እየጎዳሽ ነው ያለሽው። እውነታውን ትያለሽ። እዚህ ጋር ባንቺ ብዙ ሰው ተያያዘ። ገባሽ አይደል? ነገሩ ነደደ። ማብረድ እየቻልሽ ትላንትና የሆነ ቤት ገብተሽ ማብረድ ትችይ ነበረ። ግን ነገሩን እያባባሹ እያባባሹ መጣሽ ማለት ነው። እንደዚህ መሆን አይጠቅምም። እሺ ላይላ፣ አንዳንዴ ቆም ብለሽ አስቢ። ማንም ሰው እውነት አውርቶ አይደለም የሚኖረው፣ ውሸት አውርቶ ነው ብዙ ሰው የሚኖረው። ሁላችንም ግን ማስተዋል ይኖርብሻል። እንደዚህ ግግም አትበይ፣ ድርቅ አትበይ። እሺ ላይላ፣ አይጠቅምሽም። በቃ አይጠቅምሽም። ይቅርታ ደግሞ እግዚአብሔር የሚወደው ነገር ነው። መሸነፍ አይደለም፣ መዋረድ አይደለም። የአራዳ ልጅ በይቅርታ ያልፋል። በቃ ጥፋተኛ እንኳን ባትሆኚ ይቅርታ it's okay። በቃ መጥፎ ነገር የመጣብሽንም ትዘጊዋለሽ። እሺ አሁንም ሳይሽ የሆነ ነገር ማውራት ትፈልጊያለሽ። No፣ በቃ ዝጊው ፋይልሽን፣ በቃ ዝጊው። እዚህ ጋር አንቺ ትሰግጃለሽ አይደለ? በቃ ዝጊውና በይቅርታ ሁሉን ነገር ትተሽ አዲስ ህይወት ጀምሪ። ፍቅር ስትሆኝ እኮ ትናንትና የሰደበሽ ሰው ፍቅር ይሆናል መልሶ። ገብቶሻል አይደለ? አንቺ የምትሰጪውን ነው የሚመልስልሽ። ተረድተሽኛል? በእልህ የምትናገሪ ከሆነ ሰውም እያባባሰብሽ ነው የሚመጣው።
የትራንስፖርት እየጨመረችብኝ ነው የትራንስፖርት ዮኒ።
በዚህ አጋጣሚ ውሽዬ ዛሬ ልሽሻለሁ። የስራው ባህሪ ነው። ይቅርታ እሺ።
መጋኛ ይላችስ
ሊያ የትራንስፖርቱን እያስጨመረችብኝ ነው ዮኒ።
ችግር የለም።
በጣም ይቅርታ፣ እኔ የፈቀድክልኝና አውሪ ያልከኝ ስለመሰለኝ ነው ያወራሁትኝ። በጣም ይቅርታ። ይሄንን
Thank you እናቱ። እኔም I'm sorry ለተናገርኩሽ ነገር። ለዛ ነው ገብቶ አክብሬ ነው ያስገባሁሽ እና ለዛ
ሁለተኛ ነገር ደግሞ የገባኝ ያው ዮኒ ከዚህ በፊትም በስልክ ብለኸኛል አይደል? ኃይለኝነት እንዳለብኝ ነግረኸኛል። የገባኝና ያየሁት እውነት ስለነበረ እሱ የገባኝ ነገር somehow ዮኒዬ ሳላቅ ስሜታዊ ሆኜ side ያዝኩ መሰለኝ የገባኝ እውነት ስለነበረ። እንዳላችሁትም ሁላችሁም እንደተናገራችሁት I should be በቃ አንተ ነገሩን አልፈልግም ብለህ በስልክ ስናወራክ ስትተው እኔ መተው ነበረብኝ ያኔ። ግን እንዳልተው ምን አደረገኝ? ሪምና ባሏ ደውለው live ገብታ ላይ እየተናገረች ነው ሲሉኝ ሄጄ ሳስቆማት ደውላ ምን አለችኝ? እውነቴን ሁላ በላችሁ፣ አንቺም ዝም አልሽ፣ ዮናስን እናናግራለን ብላችሁ ሁላችሁም ካዳችሁኝ። ወጥቼ አለመናገሬ እኔን እያስወቀሰኝ ነው። ጉቺ ከዚህ በኋላ ወይ ውጪ ወይ ደግሞ እውነቴን ተናገሪ ያለችኝ። ውጪ ያው የነገርንክ ነገር በስልክ ማለት ነው። ከዛ ወደ ሳሪ አልሀበሻ ደወልኩኝና ሳሪን ሳናግራት እስቲ ቆይ አለችኝ። እስቲ ቆይ ዮናስን በተለያየ ሰው እንሞክራለን። አየክ እኔን ምን ጎዳኝ መሰለክ? By the way በህይወቴ ትልቅ ትምህርት ተማርኩኝ እና promise የማናቸውም ነገር ውስጥ ከዚህ በኋላ አልገባም። ድሮም አግኝተኸኝም አይተኸኝም አታውቅም።
አይቼሽማ ለዛ እኮ ነው ግራ የገባኝ።
Yeah፣ እኔን ምን እልህ አስያዘኝ ዮኒዬ፣ ይሄ የገባህና ያመንክበት እውነት ሲኖር አቋምህን አትለቅም አይደል? እሱ ነገር ሳላቀው ስሜታዊ አድርጎ side እንዲይዝ አደረገኝ። የሌላ የባሏን የትዳሯ መበተን፣ የስራዋን ማጣት፣ አራስነቷ ምናምን እኔና የነበርነው ሰዎች ያየነው እውነት አንተ እምቢ ስትል በቃ አልገባም ይሄን ነገር ስትል እኔ ደግሞ እውነቱ ይተናነቀኝ ጀመር። እንቅልፍ መተኛት አቃተኝ። ሌላም ሌላም ሰዎች መጡ፣ እኛ እንያዘው ጉዳዩን ተብዬ ተጠይቄያለሁ። ለሳሪ ነግሬያታለሁ። አልመጣም ማንም ቤት ነው ያልኩት። ልጄን ሳይ ማንም ቤት ዮናስ ከጀመረ ይጨርስ ካልጨረሰ ይቶ በቤት ያወራሉ እንጂ አንድም ሰው ቤት ገብቼ መዘባበቻ እናንተን ማድረግ አልፈልግም አልኩኝ። ግን ሳላውቀው ፋሲካ ላይ ያለኝ እውነት side እንዲይዝ አደረገኝ። ወይ መተው ነበረብኝ፣ አንተ እንደተውከው እውነቱን መናገር አልነበረብኝም። ገባክ? ዝም ነበር ማለት የነበረብኝ። በቃ let it be፣ እራሳችሁ ጨርሱ፣ I don't care ብዬ መተው ነበረብኝ። ያንን እንዳላረግ ደግሞ እንዳልከው እልህም አለ ኃይለኝነትም አለብኝ። እንዴት የዚችን ልጅ እውነት እበላለሁ ብዬ እምቢ አልኩኝ እና ወጥቼ ተናገርኩኝ። ገባክ? ያየሁትን የሰማሁትን ዝም ማለት ነበረብኝ። እንደ ሳሪና አንተ በቃ ከዚህ ውስጥ ውጪ ስትለኝ
አንዳንዴ ምን መሰለሽ፣ ይሄን አባባል እንዴት ረሳሽው? ጉቺ፣ አንቺ የከተማ ልጅ ነሽ። ለአይጧ ስትባል ምጣዷ ትለፍ ነው ምናምን የሚባል ነገር አለ። አንዳንዴ ለሰላም ለምን ከሆነ ብዙ ነገር ቢቀር መልካም፣ ለሰላም የሚያመጣ ከሆነ ገባሽ? ሰላም የሚያመጣ ከሆነ ለሰላም ነው። እኔ የቱን መሰለሽ የማከብረው እመቤቴ፣ እዚህ ውስጥ ያለነውን ባከብርም በጣም 12,500 ሰው ቁጭ ብሎ እያለ ያ ሁላ ህዝብ እያየን ገብቶሻል። እነሱ ነው የሚጨንቀኝ ነው። እዚህ ውስጥ ያለነው ሰው ብቻ ሳይሆን እኛም ብለው የመጡ ሰዎች 12,500 ሰውን በጣም ይከብዳል። በቃ ለነሱ ሲባል ተብሎ ነው ነገሮች የሚተው ገባሽ? ስለዚህ ያንቺም thank you ይቅርታ ስላልክ እኔም ይቅር ብዬሻለሁ። ምንም ችግር የለብኝም። ፋሲካ ይሄን ነገር ይቅር ለእግዚአብሔር ብለሽ ነገሩ ይቋጭናል።
ይቅር አባብላቸው ከጉቺ ጋር።
ፋሲካ የታለች? ፋሲካ
ከጉቺ ጋር አሁን መጨረስ አለባቸው። በቃ እናንተ እንዳላችሁ አንዱን ጀምሮ አንዱን መተው ሳይሆን ተናግራለች። ምን አለች? እልህም ይዞኝ ምንም ይዞኝ
ወይ እየሰማሁ
ፋሲካ
ገብቼ ያለው ብላለች። በቃ ይቅር ተባባሉ።
ደግሞ አነጋገሯ በጣም በሳል እና ደስ የምትል ልጅ ነች።
ሰላማችን
በእውነት አነጋገሯ በጣም
ፋሲክዬ፣ ፋሲካ እየሰማሽኝ ነው ፋሲካዬ?
እየሰማሁ ነው፣ እየሰማሁ።
በቃ ለእኔ ስትይ አንቺም አሁን
በግማሽ ፊት የምትወጪው ነገር አልተመቸኝም ፋሲካ።
አዎ ችግር የለም፣ ሳትታይም ቢሆን ያ ከአንቺ ጋር 2 ቀን ሙሉ ያደረችው ያንን እዩ።
እንደሌላ
በቃ ሌላ አታውሪ፣ ወሬ ምንም አያስፈልግም። ተይው አሁን አናንሳ።
አሁን እነግራታለሁ። ቆይ እስኪ ይኸውልሽ ምን ሆነ
እኔ ላወራ እኮ አይደለም።
ፋሲካዬ በቃ ይቅር ብዬሻለሁ በያት በቃ።
ቆይ ሳርያ እንዴ
ይቅርታ ሳትለኝ ነው እንደ ይቅር ብዬሻለሁ የምለው?
በያ ችግር አለ።
ትባባላላችሁ። አሁንም
እኔ ይቅርታ ጠይቃታለሁ ካጠፋሁኝ፣ ግን እሷም ይቅርታ ትበለኝ።
አጥፍተሻል በይ አጥፍቻለሁ ነው የሚባለው።
ሌባ ብላ ሰድባኛለች እኮ ሰው መሀል ምንም አላረግም።
ቆይ ከጉቺ ጋር ጉቺ ትመልስላት። ጉቺ ይቅርታ በይና ነገሩ ይዝጉ።
እሺ ዮኒዬ፣ ፋሲካዬ፣ ስሜታዊ ሆኜ ስላስቀየምኩሽ፣ ክፉ ነገር ስለተናገርኩ የኔ ወርቅ ጥላቻ የለብኝም። አልቅሼ ያስታረኳችሁ ቪዲዮ ቀርጫለሁ። እንዳትፖስቺ ስለተባልኩ አልፖሰትኩኝም። የኔ ውድ አይተሻል። የዛን ቀንም በአንቺ በኩል ሆኜ እሷን አንገብግቤያታለሁ። ስትነኪ መጀመሪያ ቤቴን ከፍቼ የተሳደብኩኝ ሌላን እኔ ነኝ ከሁሉ ከዮኒ ቀጥሎ ኡኡ ብዬ የተሳደብኩ። ያ ማለት አንቺ ላይ ጥላቻ የለብኝም። ጥላቻ አይደለም፣ ለአንቺ ነበር የቆምኩት። የሆነ የሆነ ነገር ግን ሲገባኝ እልህ ያዘኝ። ለምን አልኩኝ። ያ ነገር ሳላውቀው ስሜታዊ አድርጎኝ እንድናገር አድርጎኛል። በዚህ ልክ ስሜትሽን ከጎዳው ላሰማሁሽም፣ ላሰማሽኝም፣ ላስቀየምኩሽም፣ ላስቀየምሽኝም እኔ ይቅርታ ጠይቄያለሁ። እሺ እኔ ፍቅር ጥላቻ እንደሌለብኝ አንቺ በደንብ ታውቂያለሽ።
እኔም ይቅርታ አድርጉልኝ።
የአራዳ ልጅ እንደዚህ ነው። የአራዳ ልጅ እንደዚህ ነው።
ደስ አትልም ግን ጉቺ ዮኒ?
ኧረ ተመችኝ በመድኃኒዓለም።
በእውነት በጣም ነው የወደድኳት እኔ በጣም።
አንተ ሰውዬ ግን የሆነ የተቀባው ነገር ፓስተር ነህ እንዴ?
እኔ ይሳካልኛል እርቅ ምናምን በእውነት በጣም ነው ይሳካል።
በስመ አብ። እማ የሆነች ነገር ተቀባብቶ ነው የመጣው፣ አይናገርም እንጂ።
በዚህ አጋጣሚ የሆንዬ ሌይላ ወርቅ ቃል ገብታልኛለች። ወርቄ እንዳይቀር፣ ወርቅ ተሰጥቶ ተብያለሁ። ወርቁ እንዳይቀርብኝ አደራችሁ እንደው በመድኃኒዓለም።
ሌላው ምንድን ነው ሌላ ሁለቱንም ቪዲዮ ይኸው ቃሌ ነው እንደወጣን ሁለቱንም ቪዲዮ አጠፋዋለሁ። ሌላ
አዎ።
እሺ፣ እኔ የሰራሁትን ሁለቱን ቪዲዮ በአደባባይ አጠፋዋለሁ።
አንቺም
እናንተ ሰላም ከመጣ እኔ ጋር ምንም ነገር እንትን የሚል ነገር የለም።
ሳርዬ አላበሻ I love you so much።
ኧረ በጣም ነው የምወዳችሁ ሁላችሁም። እኔ ደስ ብሎኛል።
ፓርቲ ነው አንቺ ቤት ነገር።
ሮሚዬ።
ታሪኩ።
ወዬ።
አንቺ ቤት ፓርቲ ነው ነገ በይኛ።
ኧረ በቃ በአበባ አድርገን ነው የምንቀበላቸው።
ስማ የሳራ ደግሞ የሆነ ቅቅል እኔ የምትሰራልኝ ነበር አንድ ቀን።
አንድ special ቅቅል አለ።
አንድ special ቅቅል አለና የሆነ በጣም ነው
ቅቅልና ቅልጥም ነው እንዲያረጋጋ።
ሌይላ፣ ሌይላ ተጫዎች እንጂ ሌይላ።
ሌላ እሷማ ሂሳቧን እያሰበች እኮ ነው ሊያ። እኔ ጋር ያላትን የትራንስፖርት ያስቀረው ይሆን አያስቀረው ይሆን?
ምን እንዳለ ታውቃላችሁ? ሪም እኛ ሰፈር ነው ያለችው እና
አሁን ነገ ምን ላወራ ነው? በእናታችሁ guys።
ምን አልሽ ሌላ?
ቅቀሏን እያሰበች ነው ሊያሸው አለቀባት።
ሪም።
ሪም እኛ ሰፈር ነች እና ለምሳ
በአንድ መኪና ነው፣ በአንድ መኪና።
በጣም ጥሩ አየህ፣ በጣም ጥሩ።
አብረው ነው የሚመጡት በአንድ መኪና።
በቃ ይሄ ሁሉ የተንጫጫው ህዝብ ጸጥ ይላል። እናንተ ፍቅር ስትሆኑ ገብርኤልን
አንቺም ነገ ላሸቂ ነው ማለት ነው ሊያ።
ነገ አሁን ምን ላወራ ነው? አይ ወሬ ነው።
አበላሽብሽ ሊያ፣ አበላሽብሽ።
አየሽ ጥብስ ነበራችሁ
ከኛ ጋር ትሄዳለች።
ስማ ይችን ወሬ ገርባታለሁ ነገ እንዳትቀሩ።
እኔን በቃ እኔን እንትን በይኛ የሆነ እኔን ትቀጥቅጠኛ።
አዎ።
ሽማግሌ ተልኮ ከአሜሪካ ላለሁ።
አይ ከፊራ ጋር በደንብ አስተዋውቃቸዋለሁ። ልይቾ።
ይሁንዬ እንዲህ ነው የሚያምርብን።
ማስታወቀኝ በእናትህን እንዴ።
በ I swear በጣም መታወቅ አለባት። የምትወጂው ሰው ነው። I promise በጣም ምርጥ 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 brand።
በጣም ጌታ።
ችግር የለውም፣ ከታች ተናገር እያሉኝ ነው። ችግር የለውም፣ በምንሄድበት ሰዓት ትንገረንና ከኛ ጋር ትሄዳለች።
ሪም ታደርገዋለች እና ይኸው ወዳጆቻችሁ ይብሱ ሌላ እርሱ እሺ፣ ምንም ምንም ነገር የለም። አልቋል አልቋል።
ታይም እንደ ፊቷ ራሱ እኮ በአንድ bright ሆነ የሌላ።
ለኔስ ወርቅ አይላክልኝም ሌላ።
ሊያ ቁም ነገር ይኸውልሽ፣ ቲጂ ጋር ደውዬ ነበር።
ውጪ ወርቅ ላይ አድፍጣለች።
ሊያ ቁም ነገር
ምን አልክ ዮኒ?
Inbox አውሪኝ እንደው ወርቅ ቢኖረኝ ደስ ይለኛል።
ወርቅ አድርጋኛለች ያልሽ።
በውስጥ አውሪኝ ያሺ።
አዎ ይህንን ጉዳይማ ወርቅ ቃል ገብታልኛለች እንዳትቶ ሲታረቁ።
አወራሻለሁ።
እሱን እኮ ነው።
ፋሲካ ደግሞ block አድርገሽኛል።
እኔ ጋር
Block ኡን አንሺልኝ በዚህ አጋጣሚ።
ከሌላ ጋር block ተደራርጋችኋል ውሽዬና ሌላ?
የሆነ ነገር ልበል። ሪም ጋ ወርቅ አለ፣
አላደረኳትም ሌላን እኮ አይገርምም?
ሌላም ጋር ወርቅ አለ። ሌላ የምትሸጪው ነገር አለ ንገሪኝ። እዚህ ጋር በዚህ አጋጣሚ 12,600 ሰው አለ።
ድሪያ አላት።
ሌላ የምትሸጪው ድሪያ ሌላ okay። ድሪያና ወርቅ የምትፈልጉ ድሪያውን እንትና ጋር አለ። ድሪያውም ወርቁም እሷ ጋር አለ፣ ሌላ ጋር ወርቅ ደግሞ ለብቻው የምትፈልጉ ሪም ጋርም አለ።
ሪምም ድሪያ
ሪም እኔ ዮኒ ሪም ወርቅ ልገዛት ብዬ ስልኳን ሰው ሰጥቶኝ ብደውል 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 አታነሳም፣ ታውኩኝ። ከሌላ ገዛው።
እኔ አሁን የነፃ ወርቅ አለሽ እንዴ?
No ፊራዬ፣ live ላይ ሆኜ ነው የደወልከው። ለዛ ነው እሺ ያልመለስኩልክ። Live ላይ ሲሆን ስልኩን ሳነሳ ይቋረጣል።
ስሚ እንጂ ልሸቅልሽ ሪም የነፃ ግብዳ ወርቅ አለሽ እንዴ? ለማንኛውም ምችት ይበላችሁ፣ እግዚአብሔር ይጠብቃችሁ፣ በርቱ። ጠንካራ ሰራተኛ ናችሁ። ዱባይ መጥቻ አይቻለሁ። እመቤቴ አብዛኛው ሴቶቹ hustler ናቸው፣ ቢዝነስ ጎበዞች ናቸው። ተፍ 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 የምትሉ ናቸው እና እግዚአብሔር ይባርክላችሁ።
ሮሚ ግን ሂዳ ነው። ሮሚ ሂዳ ነው። ይሁን ሮሚ ሂዳ ነው።
ተኛች።
ሮሚማ ለጥ ብላ እያንኮራፋች ነው። አታይም? እንዲህ ብላለች።
ግን ዮኒ፣ በዚሁ አጋጣሚ ምን መሰለህ፣ ይኸው አረብ ሀገር ያሉ ልጆች እንደዚህ specially ወደ ቢዝነስ ሲገቡ በጣም ነው proud ልንሆንባቸው የምንገባው። ለምን መሰለህ? ዋጋ ከፍለው ነው፣ በቀላሉ አይደለም እዛ ቦታ ላይ የሚደርሱትና በጣም ዋጋ ከፍለው ነው። እድሜያቸው አለ፣ ብዙ ነገር አለና ብዙ ዋጋ ከፍለው ስለሆነ support ልናደርጋቸው ይገባል። አብረናቸው ልንቆም እንደዚህ ጭቅጭቅ ምናምን ሲፈጠር ቶሎ ማስማማትና ቶሎ ጉዳዩን እንትን ማድረግ ነው እንጂ እንደዚህ እንትን
Side መያዝ የለብንም። እውነት ነው።
የለብንም። አዎ፣ side መያዝ ሳይሆን
አሜሪካ ቢሆን ችግር የለውም። አረብ ሀገር ከባድ ነው። By the way።
አሜሪካ ቢሆን ወደ ህግ ነው የምታደርሱት። ቀላል ነው።
ሽው ነው።
ቀላል ነው። አሜሪካ ቀላል ነው።
እግዚአብሔር ይጠብቃችሁ። የሴቶች ጉዳይ ሆኖ ነው እንጂ ወንዶች ወይ በቦክስ ወይ በሆነ ነገር እንጨርሰዋለን።
ስለዚህ
ለዚህ ሁሉ ለመታረቃችሁ ምክንያት ግን እኔ ነኝ። እሺ ሁላችሁም ብትሆኑ።
ወሬያም ዝም በይ። ምላስ።
እና እኔ ነኝ ወሬውን ያነሳሁት።
ሊያ ነሽ? አዎ።
እኔ እኮ ለእሷ ላግዝ ገብቼ እኮ።
Request ሲያደርገኝ እግዚአብሔርን አላወኩኝም ለምን እንደምመጣ ምናምን፣ ግን እስቲ ምናልባት አስተያየት የሚሰጠው አለ ብዬ ነበረ። እግዚአብሔር ባርክ bro ዬ፣ በእውነት በእውነት ዛሬ አኮራህ። ትልቅ ትልቅ
በነገራችን ላይ ጸልዬ ነው የመጣሁት። ጸለይኩና እግዚአብሔር እርዳኝ ብዬ ነው በእውነት እነዚህ ልጆች ላስታርቃቸው እርዳኝ ብዬ የገባው።
እውነት ነው።
የማንም ያልቻለውን ስራ
ከዚህ በኋላ ጸብ መስማት አንፈልግም። ጌታን ነው የምላችሁ።
በእውነት አልፎላችሁ መስማት ነው የምንፈልገው።
እኛ ለራሳችን ከዞን ጋር እየተጣላን ነው። ከእናንተ የእናንተን ጸብ እኛ ስንት ስራ አለብን ለራሳችን። ጠፋኝ ዞን።
አለብን።
አታይም እንደ ሌላ ነው ፊቷን አየህ አይደል? ዮኒ አበራ።
ፈገግ አለች እኮ።
አሁን ፈገግ አለች።
ግን የስራ ሰው ናት። አንተ ሰማት ያለችው የታክሲውን አለች ወዲያውኑ።
ሪም እግዚአብሔር ይስጣት። እኔ ይዣት ሄዳለሁ አለች፣ አዳነችኝ።
ነው የምትመጣው። ቀልድ አይደለም።
ሪም እኮ አዳነችኝ። ሪም thank you ሪም።
Yeah፣ ኑሩልኝ። ለማንኛውም መልካም ጊዜ ሆንላችሁ። ሰላማችሁ ይብዛ። ሌላ አሁን እንደወጣው ቪዲዮን ይኸው እኔ ቃል ቃል ነው ቪዲዮን እንደወጣው ነው የማጠፋው። ሌሎቻችሁ የሰራችሁ ካላችሁ እባካችሁ እባካችሁ የምትወዷቸው ህይወታቸው ወደ ነበረበት እንዲመለስ የምትፈልጉ ቪዲዮ የሰራችሁ ሰዎች ካላችሁ post ያደረጋችሁ please delete አድርጉ። Please። እህቶች አሏችሁ፣ ወንድሞች አላችሁ፣ በቃላችን እንገኝ እና የእነሱ መስማማት የሚያስደስታችሁ ከሆነ ወንድምና እህቶቼ በቃ delete አድርጉላቸው። ሰላማችሁ በጣም በጣም ዛሬ ያከበርኩሽ እናት እመቤቴ በጣም አከበርኩሽ።
ስለዚህ ነገ
በቃ
እንዴ፣ በጣም ምርጥ ልጅ ናት። በጣም ምርጥ ልጅ ናት።
እኔም አመሰግናለሁ።
ከሮሚ ጋር ለካ ተኝታለች። ከእሷ ጋር እንኳን ቤተሰብ ናቸው።
ፍራኦል ግን ባለትዳር ነህ እንዴ?
አላልሽም?
No, comment ነው ዮኒ፣ ምን ሆነህ ነው?
አላገባሁም።
Comment ነው፣ እኔ አይደለሁም ያልኩት።
ሮጠሽ የጠየቅሽው አንቺ Comment ነው አትይም እንዴ?
አይደለም።
በቃ ዮኒ ሁላችሁንም አመሰግናለሁ።
Follow አድርጌያለሁ ፍላወር።
ዮኒ እግዚአብሔር ይስጥልን።
እኔ follow back አድርጌሻለሁ።
በጣም አመሰግናለሁ። ፋሲካዬ ይቅርታ ስላረግሽልኝ በጣም ነው የማመሰግነው። ሳራ አልሀበሻ እግዚአብሔር ይስጥሽ፣ እድሜሽ ይርዘም። የእውነት መልካም
አሜን ሊያዬ።
ሊያንም አመሰግናለሁ። ሌይላም ሮሚም ዮኒዬ በጣም ነው የማመሰግነው። ክብሬ ሙሉ ነው።
እሺ ሰላማችሁ
እንዴ ጉቺ እንዴ ዮኒ ጉቺ መጨቃጨቃችሁ ራሱ ገርሞኛል።
ቆይ ግን እኔ ግን አንድ ጥያቄ አለኝ ከመውጣታችሁ በፊት። በማርያም በማርያም ዮኒ ዮኒ ገብርኤል ጥያቄ አለኝ።
ተንከሲስ።
ናቲ ስማ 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 ዮኒ ዮኒ፣ ኧረ አንተ እንዲህ አታቋርጠኝ። ስማ ናቲ ግን ያለው ነገር አልተመቸኝም። አጣላኝ አይደለ አነካካኝ ዮኒ። እኔ ሳላወራ አንቺ ነች ብለህ
ዱባይ ስትመጣ ድፋል።
እኔ እኮ ሊያ ላግዝልሽ እኮ ነው የገባሁት ለአንቺ።
እኮ ፊራማ ገባኝ እኮ ገብርኤልን አንተ አየው። ግን ዮኒ ግን እንዴት እንደሚያስቀይርብህ።
ዱባይ እግሯ ሲረግጥ እንዳትፈታ።
እኔ እግዚአብሔር ዮኒ እኮ የሆነ power ማ አለክ እኮ፣ በአንዴ እኮ ቀይር እኮ ነው ያልክብኝ። ሳለ ሳለ
ጥሟን ስበርልኝ አባ።
ደግሞ የገረመኝ ሮሚ ራሷ ብለሻል ማለቷ።
አይገርምህም? እመቤቴ ነው። እኔ ጭራሽ እንዴ ነው እንዴ እኮ ነው ያልኩት። ጭራሽ ያላልኩትን ብለሻል ብሎ ግግም ላይ ላይ ልጥፍ ላይ ላይ እንዴ ነው ዮኒ የሚለጥፍብሽ አዳሜ ካላመሽ።
ዮኒ
እኮ ቤት ታስወራ ሰው። ኧረ ሳርች የሆነ ነገር እያለችን ነው።
አዎ ዮኒዬ፣ ቱቱካም ይቅር በላት ባትኖርም።
ቱቱካ ቤተሰብ ናት። ዝም ብላ ነው ጓ የምትለው እሷ ቤተሰብ።
ማነች ደግሞ አለች እዚህ ውስጥ?
ጓደኛዬ ናት እቺ ዱቄ።
እሷም ይቅር በላት በቃ ምንም ነገር ይቅር ብዬሻለሁ በላት ባትኖርም።
በቃ ምን ነበር?
ጣጣ የለውም።
ይኸው ቦታ አለ። ሮሚ ተኝታለች ካለች።
ሮሚማ እያንኮራፋችሁላ ነበር።
አለች እንትን ትላለች አለች መሰለኝ። ይኸው
እኔ ማለት የምፈልገው ነገር አለ።
መልካም ጊዜ ይመቻል።
ዮኒ ቆይ።
ምን ነው አልቀረ አላለቀም እንዴ?
ሊያስወጣን ሰለቸ ነው።
እኔ እዚህ ጋር
አልበቃም እንዴ? እሺ ቆይ ሌላ የምትለኝ ነገር አለ?
ወየ ሌላ
አይላችሁ እኔ ናቲን የማውቀው በስራ ጉዳይ ነው። እርጉዝ ሆኜ ነው የማውቅ እና የባሌ ምንም ቢሆን ባለቤቴ በእንደዚህ አይነት ነገር እንዲነሳ አልፈለግም፣ ግን ተነስቷል። እና እኔ ምንም ነገር እኔ እንዲህ አይነት ነገር አይፈልግም።
ትክክል። አይ ናቲም እንደዛ ነው ያለው። ናቲ ኧረ እህቴ ናት፣ ፋሲካም እህቴ ናቸው፣ ሁለቱም እህቶቼ ናቸው። ሰው ዝም ብሎ የሚያወራው ሲያጣ የቀበጣጠረው ነገር ነው እንጂ ምንም የምናውቀው ነገር የለም ነው ያለው። እንዴ ፋሲካ ግን የሳቅሽ
መራመድ።